በአማራ ክልል የኢንተርኔት አገልግሎት መልሶ ለማስጀመር ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ኢትዮ ቴሌኮም አስታወቀ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ተረፍረፍ ይበልልን። እንግዲህ በጣም ሀገራችንን አማን ህዝባችንን ሰላም እያላችሁ ዱዓ ልታደርጉልን ይገባል። ዛሬም ኢንሻአላህ እንደተለመደው በውጫሌና እንዲሁም በውርጌሳ ያለውን ተጨባጭ የሰላም ሁኔታ ማወራችሁ ነው የሚሆነው። ለዚህ ቻናል አዲስ ከሆናችሁ እንግዲህ ምን ማድረግ እንዳለባችሁ ታውቃላችሁ። ምን መደጋገም ስለማያስፈልገው እንግዲህ ክቡራንና ክቡራን ቤተሰቦቻችን ሌላም ዜና አለኝ፣ ሌላም አዲስ ነገር አለኝ። ይህን ነገር እናንተ ደግሞ በሚገባ ነገር ስለምታውቁት።
በአማራ ክልል የኢንተርኔት አገልግሎት መልሶ ለማስጀመር ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ኢትዮ ቴሌኮም አስታወቀ። ኢትዮ ቴሌኮም በአማራ ክልል የተቋረጠውን የኢንተርኔት አገልግሎት ለሁሉም ደንበኞች መልሶ ለማስጀመር ከክልሉ መንግስትና ጉዳዩ ከሚመለከታቸው አካላት ጋር እየተነጋገረ መሆኑን አስታውቋል። በክልሉ ያሉ የተለያዩ ተቋማት የኢንተርኔት አገልግሎት በአሁኑ ወቅት ማግኘት መጀመራቸውን የገለጸው ተቋሙ አገልግሎቱን ለመላው ማህበረሰብ ለማቅረብ ማቀዱን ገልጿል። ኢትዮ ቴሌኮም በትናንትናው ዕለት የተጠናቀቀውን የ2016 በጀት ዓመት የስራ አፈጻጸምን በተመለከተ በሰጠው ጋዜጣዊ መግለጫ በአማራ ክልል ስላለው የኢንተርኔት መቋረጥ ጥያቄ የቀረበላቸው የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከሚመለከታቸው አካላት ጋር እየተነጋገሩ መሆኑን ጠቁመዋል። በቀጣይ ለሁሉም ደንበኞች ኢንተርኔቱ እንደሚከፈት ተስፋ እናደርጋለን ያሉት ዋና ስራ አስፈጻሚዋ አገልግሎቱን በቅርቡ መልሶ ለማስጀመርም የሚቻልበት እድል እንዳለም አክለዋል። በአማራ ክልል የኢንተርኔት አገልግሎት መቋረጥ በሚመሩት ተቋም ገቢ ላይ ጫና መፍጠሩን የተናገሩት ፍሬሕይወት ታምሩ ነገር ግን በዓለም አቀፍ ተቋማት ኢትዮ ቴሌኮም ኢንተርኔት በመቋረጡ ወደ 1.5 ቢሊዮን ዶላር የሚጠጋ ገንዘብ አጥቷል የሚባለው የተጋነነና ከእውነት ጋር የሚጋጭ ነው ሲሉ ተደምጠዋል።
እንግዲህ ክቡራንና ክቡራን ቤተሰቦቻችን እንደሰማችሁት ይህን ይመስል ነበረ። በጣም በሚገርምና በጣም በተስፋ እንጠብቃለን ብለን እናምናለን። ኢንሻአላህ በቅርቡ ኔትወርክ ተከፍቶ የተነፋፈቀ፣ የተዋደደ፣ የተራራቀ ያው በቴሌፎን በኢሞ ዋትሳፕ የምታገኟቸው ሊሆን ይችላል ብዬ ተስፋ አረጋለሁኝ። እናንተም ደግሞ ለዚህ መረጃ ዱዓ አድርጉ፣ አላህ መፍትሄው እንዲያመጣው። መፍትሄውን ካመጣው ደግሞ የመጠቀሙና ቴክኖሎጂውን የማግኘቱ እጣ ፋንታ እኛ ጋር ይሆናል ማለት ነው። ሁላችሁም ምን ማድረግ እንዳለባችሁ ታውቃላችሁ። ዱዓ ብቻ ማድረግ ነው ያለባችሁ እናንተ ማለት ነው። ስለዚህ ያው ትላንትናም ሼህ ሁሴንን አቅርበነው ነበረ። እስኪ የሼህ ሁሴን እና የሼህ ሁሴን የዩቲዩብ ቻናል እፈልጋለሁ ያለኝም አካል አለ። እሱን ችግር የለውም የምሰጣችሁ ነው የሚሆነው። Plus ደግሞ እሱን መርዳትና አብሽር አይዞህ ማለት የምትፈልጉ ካላችሁ ስልክ ቁጥር በውስጥ መስመር ጠይቁኝ፣ ስልኩን እሰጣችኋለሁ። እሱን ቀጥታ ደውላችሁ የምታገኙበትን አጋጣሚ ትፈጥራላችሁ። ኢንሻአላህ ነገሮች እስከሚመቻቹልን ድረስ ነው። አዲስ ፕሮግራም እንጀምራል ብለን ተስፋ እናደርጋለን። ያን አዲስ ፕሮግራም ምንድን ነው? አብረን የምናይ ነው የሚሆነው ወደፊት ኢንተርኔቱ ሲለቀቅ በሰፊውና በደንብ ባጭር ሰዓት ባጭር ጊዜ ኢንሻአላህ subscribe ኣችን ሙሉ ሆኖ በእናንተ ብቃትና በእናንተ ኃይል ካላህ በታች ማለት ነው እንግዲህ በአጭር ጊዜ ተለውጠን የምታገኙና በአጭር ጊዜ subscribe ኣችን ከፍ ብሎ የምታዩት ይሆናል ኢንሻአላህ። ለዚህም ደግሞ subscribe ኣችን እንዲጓተት ወደኋላ እንዲሆን ትልቁ ምክንያት ምንድነው? Subscribe ኡ የተጓተተበት ትልቁ መንገድ ያው شبكة ስለሌለ አልፎ አልፎ ነው ኔትወርክ የምናገኘው፣ አልፎ አልፎ ነው እኛም የምንለቀው ቪዲዮ፣ ለዛ ነው በቃ። እና ኢንሻአላህ ቀጣይ ደግሞ በሰፊው አስበንበት በሰፊው የምንንቀሳቀስበት ሁኔታ ይኖራል ብዬ ተስፋ አረጋለሁኝ። እናንተም ደግሞ ቻናሉን እያበረታታችሁ ይጠየቅልኝ ወይ ደግሞ በዚህ መንገድ ለምሳሌ በየአካባቢያችሁ ብዙ የተጎዱና እርዳታ የሚፈልጉ አካላት ይኖራሉ። እነዛን ሰዎች ወደ ትላልቅ ሚዲያ አውጡልን ብላችሁ ልትጠይቁን ትችላላችሁ። እኛ ደግሞ ይህን ለማድረግ ወደኋላ እንደማንል ተስፋ አለን ኢንሻአላህ። እናንተም ደግሞ ይህን ነገር ከውስጥ ፈልፍላችሁ አውጥታችሁ ልትነግሩን ይገባል ኢንሻአላህ። ለዛሬ የነበረን ፕሮግራም በዚህው ይቋጫል። ይቅርታ እንግዲህ ድምፅም ላይሰማም ሊሰማም ይችላል። ለዛሬ የነበረን ፕሮግራም በዚህ ይጠናቀቃል። በቀጣይ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።